ተመልካቾቻችን እንግዲህ ለመምህራችን እግዚአብሔር አምላክ ቃሎት ያሰማልን። እንግዲህ ከአቶ ስንታየው አበጀ ጋር ጀምረን ወደ ነበርነው ቃለ ምልልስ እንሄዳለን። በምን መልኩ ነው ለእናንተ ድጋፍ የሚያደርጉላችሁ ካለ?
እንግዲህ እግዚአብሔር ይስጥልን። ያው እንግዲህ እኛ ቅድም ከመግቢያ ላይ ነግሬዋለሁ። ይህን የሰራልን የኢትዮጵያ ሕዝብ ነው።
ያው በቋሚነት የሚረዱ?
በቋሚነት ይመጣሉ። ከዛ በተረፈ የሃይማኖት ተቋማት የገሌ እንደዚህ የምንለው ነገር እኔ የማውቀው ነገር የለም። መንግስት 2924 ካሬ ሜትር ስራችን አይቶ በማህበራት ማደራጃ፣ በፋይናንስ ኢኮኖሚ፣ በሰራተኛ ማህበሩ ተጠንቶ 2924 ካሬ ሜትር ሰጥቶን ይህን ህንፃ 755 ካሬ ሜትር ያረፈ ባለ አራት ወለል ህንፃ ከ ground ሌላ ሰርተናል። ይህን ደግሞ ስንሰራ ስንጀምረው 1,500,000 ብር ይዘን የጣሉትም የኔ ቢጤዎች ናቸው። መሰረት ድንጋዩን የሚጥል ጠፍቶ፣ ስለዚህ ሁሉም ሰው ተሳለቀ። እንዴት ላይሰሩት ነገር እያሉ 1,500,000 ብር ብለው ግን የተለያዩ ጨረታዎችን ወደ አምስት የሚሆኑ ኮንትራክተር አጫርተን በአንድ ዓመት ውስጥ ጣራ ነው ያለበሰው። ምክንያቱም የጣለው ድንጋዩን በአንድ የመሰረት ድንጋዩን ራሱ አምላከ ነዳያን ነው። ስለዚህ 2 ብር 3 ብር ወደ ኪዳነ ምሕረት የሚመጡ ሰዎች በሰጡን እርዳታ ምንድን ነው ያደረግነው? አሸዋና ሲሚንቶ ብረት በመግዛት ሻጮች ምስጋና ይግባቸውና 2 ብር 3 ብር በሚቀንሱልን እርዳታ በአንድ ዓመት ውስጥ ማንም ባለሀብት ያልሰራው ማን ነው በአንድ ዓመት ውስጥ የማያከናውነውን መድኃኒዓለም በአንድ ዓመት ውስጥ ጣራ ለበሰ። ህዝቡ ሁሉ ገረመው። ስለዚህ ይህንን ተደርጓል። ስለዚህ የኢትዮጵያ ሕዝብ ደግ ነው። ይህን የረዳን የኢትዮጵያ ሕዝብ ነው። ጠይቀነው ሳይሆን ሳንጠይቀው ረዳን። ስለዚህ አሁን ደግሞ እየጠየቅነው ነው። ምክንያቱም በቀጣይ የምንሰራው ህንፃ አለን እዚህ ጋር በበለጠ ሰዎችን ለመርዳት። ሁለተኛ ነገር ኑሮው እየተወደደ ነው። እዚህ ጋር ያሉ ሰዎች ዳይፐር ተጠቃሚ ናቸው። ሲጎልባቸው እንደ ህፃን ልጅ ስቅስቅ ብለው ነው የሚያለቅሱት። መምሸትና መንጋቱን አያውቁም። እንጀራ በልተው በለው እንዴ ነው የሚሉት። ስለዚህ መጽደቅ የሚፈልግ ሰው እኛ ድልድዩን አዘጋጅተናል። ዳይፐር ለሚፈልግ ዳይፐር፣ ምግብ ለሚፈልግ ምግብ፣ ልብስ ለሚፈልግ ልብስ፣ አክማለሁ ለሚል የሕክምና ቦታ ሁሉን ነገር መድረኩን አመቻችተናል። ራሱ መጥቶ መርዳት ለመስጠት ለሚፈልግ መስጠት፣ የነፍስ ይማር ጸበለ ጸዲቅ አደርጋለሁ ለሚል ሁሉ ፕሮግራም አደርጋለሁ ለሚል ከነ አዳራሹ ሁሉ ነገር የተሟላ በተለይ ለክርስቲያኖች መድረኩን አመቻችተንላቸው ይህንን ነው ያደረግነውና ይሄ ስራ በተለይ የክርስቲያኖች አስተዋጽኦ ነው እና ይሄ ፕሮግራሙ የተዋህዶ ማህበረ ቅዱሳን ድምፅ ስለሆነ መግለጽ እንችላለን። እነሱ ማህበረ ቅዱሳንም ከ1992 ጀምሮ እስካሁን ድረስ በሚዲያውም በመጽሔቱም በሁሉም አልተለየንም እና በዚህ አጋጣሚ ማህበረ ቅዱሳን ከፍ ያለ ምስጋናዬን አቀርባለሁ።
ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያን ሊቅም በተለይ ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል የሚለውን አንቀጽ በተረጎመበት አንቀጹ እንዲህ አይነቱን ክርስቶስን ከፈለግከው እንግዲህ ወደ መንገድ ውጣ፣ ጭርንቁስ ልብስ ለብሶ ተርቦ ታገኘዋለህ እና መግበው ብሎ ነው ያስተማረው። እንግዲህ እነዚህ ነዳያን ጌታችን ኢየሱስ ክርስቶስ ለእነርሱ ቦታ ሆኖ እነሱን ሆኖ ብራብ አላበላችሁኝም ብሎ ስለ እነርሱ ሁሉ ሆኖ ተናግሯልና እኛም እንግዲህ ገንዘባችንንም ጭምር በመስጠት ከዚህ በረከት እንድናገኝ ነው መልእክት የምናስተላልፈው። እንደው በመጨረሻ የሚያስተላልፉት መልእክት ካለ፣ የሚያቀርቡት ጥሪ ካለ እድል ልስጦት።
አመሰግናለሁ። በቅድሚያም ማህበረ ቅዱሳንን በድጋሚ አመሰግናለሁ። ከዚያ በተረፈ የኢትዮጵያ ሕዝቦች ደጎች ናቸው። በተለይ የተዋህዶ እምነት ተከታዮች ሳይኖራቸው ነው የሚሰጡ። ቅጠል ተሸካሚዎች፣ ሰክረው የሚሄዱ ጎዳና ተዳዳሪዎች እንዲህ እየተንገዳገዱ ነገም የምወድቅበት ቤት ነው። በቪዲዮ ቀርጸነዋል። ይሄ ምዕመኑንና ህብረተሰቡን የኢትዮጵያን ሕዝብ ያስደምጣል ብለን ነው። ትንሽ ደጋግ ሰዎች አሉ። ብዙዎቻችን ደግሞ ወደ ደጉ ቦታ ገና አልመጣንም። ትንሽ ግን ደግ ሰዎች አሉ፣ መስጠት የሚፈልጉ ግን መስጠት እየፈለጉ ይጠራጠራሉ። እውነተኛ ቦታ አላገኙም። ስለዚህ የተለያዩ ድርጅቶችም ወደ እውነት ቦታ መምጣት አለበት። ህብረተሰቡን የምንስበው እኛ እውነት ስንሰራ ነው፣ ሰርተን ስናሳይ ነው። ባልሰራነው ነገር ላይ እርዱን ብንል እኔ አላምንም። ባልተሰራ ነገር ላይ እኔ አልልም። 2 ብር ጀሪካን ይዤ የጀመርኩት መጀመሪያ ሰዎቹን ማጥበውን ያሳየሁት ይሁን ይህን እያጠብኩ ነው ያልኩት፣ ስጡኝ አላሉ። ከዛ በኋላ አምነው ሰጡኝ። አሁንም ይህን ስሰራ መጥተው አዩ። ማን ሰራው ሲሉ እንደዚህ እንደዚህ ስንላቸው አያምኑም። ክርስቶስ ብዙ ነገር ያደርጋል።
ስለዚህ ህብረተሰቡ ማስተላልፈው እኛ ይህን ሰርተን አሳይተናል። በሰጣችሁን ብር፣ በሰጡን ብር ማለት ነው። ምዕመናኑ በሰጠን ብር ይህን ሰርተናል። የምንረዳቸውን ሰዎች ደግሞ ቅድም ገልጫቸዋለሁ፣ በቪዲዮም እያያቸዋቸው ነው። ስለዚህ እውነትን ፈልጉና እውነትን እርዱ። ቅድም መድረኩን አመቻችተነዋል። ስለዚህ ገንዘባችሁን ባልሆነ ነገር አትጣሉ። ብልና ዝገት በማይበላው በከርሰ ነዳያን አስቀምጡ ነው የምለው እኔ። ምክንያቱም ሌላ ምለው ነገር የለኝም። የተቸገረ ለመርዳት ከፈለጋችሁ፣ የተጨነቀ ለማጽናናት ከፈለጋችሁ የወደቁትን መጥታችሁ እርዱ ነው የምለው። ምክንያቱም እኛ በጭንቅ ላይ ነን። አንደኛ ነገር ወደ ኪዳነ ምሕረት የሚመጡትን ምዕመኖች ቦታው ዘወር ስላለ አላገኘናቸውም። እነሱም መጥተው እዚህ ዘወር ስላላችሁ አንመጣም እያሉ ነው ያሉት። የሰራችሁትን ቤት መጥታችሁ ስንላቸው መጥተው ለማየት ፈቃደኛ አይደሉም።
ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
ንስሐ ስርዓቱ ምንድን ነው? ንስሐ እንዴት ነው ለሚለው፣ ንስሐ እንደተባለው በሐዲስ ኪዳን ያው መድኃኒታችን ኢየሱስ ክርስቶስ ነው ምእመናን እንዲማሩ ካህናት ደግሞ የምእመናን አባት ሆነው ንስሐ እንዲሰጡ የፈቀደ፣ ማንም አይደለም። እና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱም ዓላማው የሰው ልጅ በንስሐ እንዲመለስ ስለሆነ በወንጌሉ ላይ ያስተማረውም ይሄ ነው። በአንድ ኃጢአተኛ ንስሐ መግባት የሰማይ መላእክት ደስ ይሰኛሉ በማለት በወንጌል ላይ ያስተማረን እሱ ነው። ይህ ስለሆነ ንስሐን ያስተማረ፣ መጸጸትን ያስተማረ፣ መመለስን ያስተማረ መድኃኒታችን ኢየሱስ ክርስቶስ ስለሆነ ይህንንም ደግሞ ለማን መናገር እንዳለ፣ ሰው ለማን ይንገረው ለሚለውም ደግሞ በዮሐንስ ወንጌል ምዕራፍ 20 ላይ አስቀምጦታል፣ እንዴት መፈጸም እንዳለበት። ሰው አሁን ብዙ ጊዜ ኃጢአት ሰርቼ ዝም ብዬ ወደ እግዚአብሔር ባለቅስስ የሚል አመለካከት ያለው ሰው አለ። ይሄ አይደለም። ምክንያቱም በሐዲስ ኪዳን ያለው መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እረኞች አድርጎ በምእመናን ላይ ሹሟል። መምህራንን በምእመናን ላይ ሹሟል። ምእመናን ደግሞ የሰሩትን ኃጢአት ለእነሱ እንዲናዘዙ፣ እነሱ ይቅር ብለው ካሰናበቱ እንደሚቀርላቸው፣ እነሱ ይቅር ካላለው ደግሞ እንደማይቀርላቸው፣ በዚህ ዓለም ከምእመናን ጋር አንድ ካደረጉ በሰማይ እንደሚሆኑ፣ ከዚህ ዓለም ከምእመናን ከለዩአቸው ደግሞ በወዲያኛውም ዓለም ከምእመናን የተለዩ እንደሚሆኑ የነገረን እሱ ነው። እንዲህ በማለት ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በቃ ይህንን መጀመሪያ ለቅዱስ ጴጥሮስ ቢነግረውም በኋላ ደግሞ ለሐዋርያት ሁሉ ነግሯል። ይህ ማለት በምድር የለያችሁት በዛም የተለየ ነው የሚሆነው። በምድር እናንተ ያስጠጋችሁት አንድ ያደረጋችሁት ደግሞ በሰማይም ቦታ የሚያገኝ የተጠጋ ከምእመናን ጋር አንድ የሆነ ነው የሚሆነው በማለት ነግሯል። እንደገና ደግሞ ዘኀደግሙ ኃጢአት ለእመ ኀደግሙ ኃጢአት ይትኀደግ ሎሙ ወለእመ ኢኀደግሙ ኃጢአት ኢይትኀደግ ሎሙ በዮሐንስ ወንጌል ምዕራፍ 20 ላይ ያለው። ይህ ማለት እናንተ ይቅር ካላችሁ ይቀርላችኋል፣ ካላላችሁ ግን አይቀርላችሁም ማለት። ይሄ ምን ማለት ነው? ካህናት በዚህ ዓለም ያሉ የሚታዩ የማይታይ አሁን በአካል የማናየውን እሱ ግን በአካል ያለውን የእግዚአብሔርን ሕግ ተቀብለው የእግዚአብሔርን ስልጣን ይዘው ምእመናንን የሚጠብቁ የክርስቶስ እንደራሴዎች ናቸው። የክርስቶስ በቃ አፈ ጉባኤዎችም ማለት ይቻላል። በቃ ንጉሥ አንተ ስለኔ ተናገር እንደሚል ክርስቶስም ስለኔ ተናገሩ ያላቸው ሐዋርያት ካህናት ናቸው። ስለዚህ በእነዚህ ምክንያት ነው የሚፈጸመው፣ በካህናት በኩል ነው የሚፈጸመው እንጂ በራሴ ምናጥቼ ከእግዚአብሔር ጋር ቀርቤ አለቅሳለሁ እንዲህ እላለሁ ማለት ግን እግዚአብሔር የሾማቸውን መዳፈር ነው። እግዚአብሔር የሾማቸውን ደግሞ መዳፈር ወይም መናቅ ደግሞ ማንን መናቅ ነው? የሚሾማቸውን መናቅ እንጂ እነሱን መናቅ አይደለም። ምክንያቱም ሐዋርያት የተሰጣቸውን ስልጣን ለመጠቀም ንስሐ ግቡ እያሉ አስተምረዋል። ንስሐ ግቡ እያሉ ንስሐን የመጀመሪያው የዮሐንስ መጥምቅ ቢሆንም ትምህርቱ ከዛ ቀጥሎ የተቀበለው ክርስቶስ ነው ከዮሐንስ። ክርስቶስ ደግሞ ያስተማረውን ሐዋርያት ደግሞ ተቀብለው ምን እናድርግ ሲሉ ንስሐ ግቡ እያሉ ነው የነበረውና የንስሐ ትምህርት በዮሐንስ መጥምቅ ተጀምሮ በክርስቶስ እንደገና የተፈጸመ ከዛ በሐዋርያት ላይ የተነገረ ሐዋርያትም የሚያስተምሩት ትምህርት ነው። እና ይህንን ሲያደርጉ ንስሐ ግቡ እያሉ የነበረው እንዲህ ማድረጋቸው ኃጢአት መስራታቸውን በጠቅላላ እየነገሩ እየተናዘዙ ንስሐ እንዲገቡ እንዲጸጸቱ የሚያደርግ ነበረና ይህንን ግን ሽሮ ካህናት ምን ያደርጉልኛል፣ እኔ እግዚአብሔርን ለምነዋለሁ፣ እንዲህ አድርጌዋለሁ ብዬ ንስሐውን እነግራለሁ፣ ለእግዚአብሔር እነግራለሁ የሚሉም አሉ። ደግሞ ኃጢአት ሲሰራ እግዚአብሔር ያያል። እያየ ታዲያ ለእግዚአብሔር ይነገራል እንዴ? ታዲያ መነገር ያለበት ለማያዩ ካህናት ነው የተፈለገው። እና እኛ ንስሐ ገብተን የምንደክመው ውጤት አይደለም የሚፈለገው። እኛ የበደልነው በደል የሚያሳፍር ስለሆነ የሚያሳፍረው ደግሞ ሰው ሲሰማ ነው። ስለዚህ መስማት ያለበት አባት ተሰጥቶናል። ይሁም ንስሐ አባት ማለት ነው። ለእያንዳንዱ ሰው ይሰጠዋል። ይሄ በክርስትና ሕይወት ይህ የተሰጠው አባት ደግሞ ሲሰማ ነፍስ እየተጸጸተች እያፈረች ነው የምትነግርና ይህ ማፈሩ ነው ጽድቅ የሚሆነው። ይህ ማፈሩ ነው እግዚአብሔርን እንደ ንጉሥ፣ ካህንን እንደ አማላጅ፣ ምክንያቱም እንደ ክስ ተቀባይ፣ ራስን ደግሞ ከሳሽ ተከሳሽ አድርጎ ማቅረብ ነው። በዚህ መንገድ ነው የሚፈጸመው ንስሐ ማለት ነው። ያደረገውን በግልጽ ሳይደብቅ የሚናገር መሆን አለበት ማለት ነው። እንዲህ አድርጎ በግልጽ ከተናገረ የአዳምን ንስሐ የተቀበለ፣ በኦሪት የነበረ የነ ዳዊትን ልቅሶ የተቀበለ፣ በናታን ፊት አይደል ያለቀሰው? በናታን ፊት አሁንም በካህኑ ፊት ያለቅሳል ማለት ነው ምእመኑ። እና ናታን የሐዲስ ኪዳን ካህናት ምሳሌነት እንደነበረ ማሳየት ማለት ነው። እና በካህኑ ፊት ያለቅሳል፣ በንስሐ አባቱ ፊት ያለቅሳል። እንዲህ አድርጌያለሁ፣ አጥፍቻለሁ ይላል። ብዙ ጊዜ ሰው ንስሐ ለመግባት ሲፈልግ ካህኑን ከማፈሩ የተነሳ ሰይጣን አስቶኝ እንዲህ አደረግኩ ይላል። ከማፈሩ የተነሳ ነው። ሰይጣን አስቶኝ እንዲህ አደረግኩ። ይህ ማለት ተወቃሹ ሰይጣን እንጂ እኔ አይደለሁም እያለ ነው ያለው። ንስሐ መግባት ያለበትም ሰይጣን ነው ማለት ነው። እና ይህ መሆን የለበትም። ስጋዬን ወድጄ ነፍሴን ጠልቼ ኃጢአት ሰራሁ በሚል ብቻ ነው የሚፈጸመው። አጥፊው ራሱ መሆኑን እንጂ ሰይጣን መሆኑን አይደለም። ሰይጣንማ ጥንቱንም አጥፊ ነው፣ ጥንቱንም አጥፊ ነው። ስለዚህ ራሱ ስጋዬን ወዶ ስጋውን ወዶ ነፍሱን ጠልቶ እንደሰራ መግለጽ አለበት እና በዚህ መንገድ ምንም ሳይደብቅ ለካህኑ ከነገረው ለእግዚአብሔር እንደ መንገር ይሆናል። ይህ ምስጢረ ንስሐ በእንደዚህ አይነት በሚታይ ይነገራል፣ ይደረጋል። የማይታየውን እግዚአብሔር ደግሞ ጸጋውን ስርየተ ኃጢአቱን ያጎናጽፈዋል፣ ይሰጠዋል። ወዲያውኑ ሲጸጸት ሲመለስ ነው እግዚአብሔር ይቅር የሚለው ኃጢአቱን ማለት ነው። ምክንያቱም እግዚአብሔር ቂም ያለበት አይደለም፣ ንጹሐ ባህሪ ነው። ንጹሐ ባህሪም ስለሆነ እኛ ስንመለስ ወዲያውኑ የሚመለስ ስለሆነ ተበቅሎ ላጥፋ የማይል ስለሆነ እግዚአብሔር ይቅር ይለኛል በዚህ ካህን ስልጣን ምክንያት ብሎ ማለት ነው። ይህም ደግሞ ስልጣኑ የተገኘው ከክርስቶስ ስለሆነ ከራሱ የተገኘው ከክርስቶስ የተገኘው ስልጣን እንደገና የሚያስተሰርየውም ክርስቶስ ነው። ስልጣኑም የክርስቶስ ነው። አካል በአካል የሚታየው ውሃ ልደት እንደሚያስገኝ በጥምቀት ጊዜ በአካል የሚታየው ካህንም ስርየት እንድናገኝ ያደርጋል። በሱ ላይ ያለው ስልጣን ማለት ነው። እና ውሃውን አቅርበን ወደ ማየገቦ ተለውጦ መንፈስ ቅዱስን እንደምናገኝ ከመንፈስ ቅዱስ እንደምንወለድ በካህኑ ፊት ቀርበን ንስሐ በምንናዘዝበት ሰዓት በካህኑ ላይ ያለው ስልጣን እግዚአብሔር እኛን ምን ያደርገናል? ከኃጢአት እንድንነጻ ያደርገናል። እምነታችን ስለሆነ ማለት ነው።
ምስጢረ ንስሐን ለመፈጸም ሶስት መንገዶች አሉ። ሶስት መንገዶች አሉ። አንደኛው አንድ በደለኛ ነኝ የሚል ሰው ዝም ብሎ በደለኛ ነኝ፣ ኃጢአተኛ ነኝ እያሉ መኖር አይደለም። ኃጢአቱን የሚቅር አምላክ እንዳለ አምኖ በኃጢአቱ ተጸጽቶ ወደ ካህኑ መምጣት ነው። እውነተኛና ልባዊ የሆነ ጸጸት ተሰምቶት ወደ ካህን መምጣት ወይም ንስሐ ለመግባት መወሰን አንደኛው መንገድ ማለት ነው። ሁለተኛው ኑዛዜ ነው። ኑዛዜ ነው። ይሄ ሰው ተጸጽቷል። ጸጸቱም ደግሞ እውነተኛና ልባዊ ነው። በደሉን አምኗል። ወደ ካህን ይመጣል። ወደ ካህን ይመጣና ለካህኑ በዚህ ጊዜ ይህንን ኃጢአት ይህንን በደል ፈጽሜያለሁ ብሎ አንድ ባንድ ሳይፈራ ሳያፍር ይናገራል። የሚናገረውም ስልጣነ ክህነት ላለው ለቄስ ነው። ይሄ ደግሞ በመጽሐፍ ላይ ተጽፏል። ለማን መናገር እንዳለብን፣ ኃጢአትን ማስተስረይ የሚችሉት እነማን እንደሆኑ፣ ለማን መናዘዝ እንዳለብን የእግዚአብሔር እንደራሴዎች የሆኑ ስልጣን ያላቸው ቀሳውስት አሉ። ለነሱ እንዲናገር በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ይናገራል። በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ስልጣነ ክህነትን ሰጥቷቸዋል። ለቅዱስ ጴጥሮስ የመንግስተ ሰማያትን ቁልፍ ሰጥቶታል።
ሌላው ደግሞ በትንሳኤም ጊዜ ስልጣን እንዲሁ ሰጥቷቸዋል። ኃጢአታቸውን ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅር ያላላችኋቸው ደግሞ ኃጢአታቸው አይቀርላቸውም። ለእለ ኀደግሙ ኃጢአት ይታደግሎሙ ወለእለ ኢኀደግሙ ኃጢአት ይታደግሎሙ ብሎ በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ስልጣን ሰጥቷቸዋል ማለት ነው። ከነዚያ መካከል ለአንዱ ካህን ለነፍስ አባቱም ሊሆን ይችላል፣ ወይም ደግሞ ንስሐ ሊቀበለኝ ይችላል ላለው አካል መጥቶ ኃጢአቱን ዘርዝሮ ይናገራል። ምክንያቱም ሲሰራ ያልፈራውን ኃጢአት ሲናገር ማፈር የለበትም ማለት ነው። ሁለተኛው መንገድ ኑዛዜ ነው፣ መናዘዝ ነው። በሶስተኛና በመጨረሻ ደረጃ ደግሞ ካህኑ የሚሰጠውን ቀኖና ቅጣት እንደ አቅሙ፣ እንደ ችሎታው፣ እንደ ኃጢአቱ መጠን ይሄን አድርግ ብሎ ሰፍሮ ለክቶ ይሰጠዋልና ስለዚህ በዚህን ጊዜ ያንን አምኖ መቀበል ማለት ነውና የሚፈጸመው በዚህ መንገድ ነው ማለት ነው።
በዚህ ጊዜ እንግዲህ ሰው ጠቁሮ የነበረው እንደ ክሰል የነበረው ንስሐ በሚገባበት ወቅት በረድ መስሎ ይወጣል ማለት ነው። ልክ ቆሾ የነበረ ልብስ ከታጠበ በኋላ ነጭ ሆኖ ወደ ቀደመ ጽዳዊው እንደሚመለስ ሰውም በኃጢአት ይቆሻል። መጀመሪያ ጻዳ ነጭ ንጹሕ የነበረው ሰው በኃጢአት እየቆሸሸ በሄደ ቁጥር እየከሰለ ነው የሚሄደው። በንስሐ ግን ምን ይሆናል? ወደ ቀደመ ጽዳዊው ይመለሳል። ወደ ቀደመ ጽዳዊው ልክ የፋርስ ርግብ የፋርስ ወፍ አለና የሚገርም ወደ ኃጢአተኛው ወይም ወደ በሽተኛው ቀረብ ብሎ የሚድን ከሆነ በሽታውን ይስበዋል ይላል። በሽታውን ይስበዋል። የማይድን ከሆነ ግን ይርቀዋል። የማይድን ከሆነ ይርቀዋል። የሚድን ከሆነ ቀረብ ብሎ ይስበዋል። ሲስብ በሽተኛው ይድናል፣ እሱ ይጠቁራል፣ ነጭ የነበረው። ከዚያ በኋላ በፀሐይ ይመታና ወደ ባህር ይገባል። ሲወጣ ነጭ ሆኖ ወደ ቀደመ ክብሩ ተመልሶ ወደ ቀደመ ጽዳዊ ተመልሶ ይወጣል። ልክ ሰውም ያ የታመመ የተባለው ዲያብሎስ ነው። ከዲያብሎስ ጋር ይቀርብና ይከስላል። የዲያብሎስን ጥፋት ይሳተፈዋል ማለት ነው። የዲያብሎስን ኃጢአት ይሳተፈዋል። የዲያብሎስን በደል ይሳተፈዋል። በዚህ በደል ከተሳተፈ በኋላ ሰውየው በነፍሱ ይጠቁራል ይጠቁራል። ከዚያ በኋላ በዋየ ፀሐይ መመታት ማለት ቀኖናው፣ ንስሐው፣ መከራው ነው። እንደዚያ ወፍ ያ በዋየ ፀሐይ በቀትር ጊዜ ተመቶ ወደ ባህር እንደሚገባ ያኛውም በንስሐ በቀኖና ከተመታ በኋላ በንስሐ ውሃ ሲታጠብ በጠቅላላ ምን ሆኖ ይመለሳል? እንደዚያ ወደ ቀደመ ጽዳዩ ተመልሶ ንጹሕ ሰው ሆኖ አዲስ ልጅ ሆኖ ክርስቶስ የሚያድርበት ክርስቶስ የሚለብሰው ንጹሕ ልብስ ይሆናል። ምንም ቢሆን ሰው የቆሸሸ ልብስን መልበስ አይፈልግም። እስኪታጠብ ድረስ ግን በሆነ ቦታ ያኖረዋል። ክርስቶስም ልብሱ ሰው ነው። ክርስቶስ ይለብሰናል። ልብሱ ነን እኛ። እኛ በቆሸሽን ጊዜ ሊያጠፋ አይፈልግም። ምክንያቱም አንድ ሰው ልብስ የቆሸሽ ብሎ እንደማይጥል እንደሚያስቀምጠው አጥቦ እንደሚለብሰው ክርስቶስም ሰውን እስኪታጠብ ድረስ በንስሐ እስኪመለስ ድረስ ይታገሰዋል ይታገሰዋል። ኋላ በንስሐ ከታጠበ በኋላ ሰው ልብሱን እንደሚለብስ ክርስቶስም ይለብሰዋል። እንደገና ዘመዱ ያደርገዋል፣ ልጁ ያደርገዋል፣ ልጅነትን ያጎናጽፈዋል ማለት ነው። እና ንስሐ ሰው ከሞት ወደ ሕይወት የሚመለስበት፣ ከርኩሰት ወደ ቅድስና የሚመለስበት፣ ከተጣላው እግዚአብሔር ጋር የሚታረቅበት፣ እንዲያው ተራርቀው የነበሩ ዘመድና አዝማድ ሲገናኙ እንደሚነፋፈቁ እግዚአብሔርና ሰውም በኃጢአት ይለያያሉ ይለያያሉ። በንስሐ ጊዜ እግዚአብሔርና ሰው ተነፋፍቀው የሚገናኙባት ጊዜ ናት። እና እቺ በዚህ በካህን አማካኝነት የምትፈጸም እንጂ በድፍረት እነሱ ምንድን ናቸው እኔም ሰው ነኝ እሱም ሰው ነው በማለት የሚናገር ሰው ግን ጸበል የሚያድን መሆኑን እያወቀ ውሃ ነው ብሎ እንደሚንቅ አይነት ነው። እንደዚያ ጸበል ውሃ ይመስላል ግን ያድናል። ካህንም ሰው ይመስላል ግን በሱ ላይ ያለው ስልጣኑ ግን ኃጢአትን ያስተሰርያል። ኃጢአት የሚሰራው ካህን ታዲያ እሱ እንዴት ኃጢአት ያስተሰርይ ነበር? ስልጣኑ ነው። በእነሱ ላይ ያለው ስልጣን ያስተሰርያል ብለን ነው ንስሐ የምንገባውና ንስሐ የሚፈጸመው በካህናት አማካኝነት ነው ማለት ነው።
መልሰው ኃጢአት በመስራታቸው ተጎድተዋል ማለት ነው።
ቢፈልግባት መልካሙ ገበሬ አልተገኘ።
ከኃጢአት ጋር በተገናኘ እንግዲህ ኃጢአት በሶስት መንገዶች ይሰራል። በሐልዮ በሐሳብ ይሰራል፣ በነቢብ በመናገር ይሰራል፣ በገቢር ደግሞ በድርጊት የሚፈጸም ኃጢአት አለ ማለት ነው። ካህኑ ሁልጊዜ ይፍታ ይድግ ያንጽሕ ወይቀድስ እያለ እግዚአብሔር ከማይሰራ ኃጢአት ይፍታ እያለ ሁልጊዜ ይናዝዛል። ምዕመናን መስቀል ይሳለማሉ። መስቀል በሚሳለሙ ጊዜ እግዚአብሔር ይባርክ ይላል፣ ይፍቱኝ ይላሉ፣ እግዚአብሔር ይፍታ ይላል ካህኑ ማለት ነው። ስለዚህ በሐልዮ የሚሰራው ኃጢአት ሰው ቁሞም ተኝቶም ሲሄድም ከሐልዮ አይነጻም። ከመቤታችን በቀርና ከሌሎች እግዚአብሔር ከቀደሳቸው ከቅዱሳን አባቶቻችን በስተቀር ከሐልዮ የሚነጻ የለም። ስለዚህ ይሄ በሐልዮ የተሰራውን ኃጢአት ካህኑ እግዚአብሔር ይፍታ በሚል ጊዜ፣ ይሄ ማለት ግን ያም ቢሆን ያም ቢሆን ሁኔታ ሁኔታ አለው፣ እንደ ኃጢአቱ ክብደት አለው። ስለዚህ ይሄ እግዚአብሔር ይፍታ ሲል ጥቃቅኑ እንደ ቁስል እየተቀረፉ እንደ ደረቀ ቁስል እየተቀረፉ ይወድቃሉ። መስቀል ሲሳለም ይፍቱኝ ሲል እግዚአብሔር ይፍታ ሲባል፣ እንደገና ደግሞ ኑዛዜ ሲደረግ በሐልዮ የተሰራው ኃጢአት ይቀረፋል። በነቢብም እንደዚሁ እንደ ኃጢአቱ ክብደትና ቅለት ማለት ነው። በድርጊትም ቢሆን እንደዚህ ነው። ዞሮ ዞሮ ጥቃቅኑ ጥቃቅኑ ኃጢአት ካህኑ እግዚአብሔር ይፍታ በሚል ጊዜ እየተቀረፉ ይወድቃሉ። እነዚህ ንስሐ ያስፈልጋቸው ጥቂቶችም ስለሆኑ የካህኑም ስልጣን ሁልጊዜ የሚናዘዘው ለዚያ ዓላማና ተግባር ስለሆነ ማለት ነው። ከዚህ በላይ ግን ትላልቅ ኃጢአት የሆኑ ግን እነዚያን ከካህን ቀርቦ መናዘዝ ያስፈልጋል ማለት ነው። እና በዚህ ነው ሊለይ የሚችለው። መልሰው ኃጢአት በመስራታቸው ተጎድተዋል ማለት ነው።
ቢፈልግባት መልካሙ ገበሬ አልተገኘ።
እንግዲህ አለመናገሩ ያው ጥፋት ነው፣ መጨረሻው ጥፋት ነው የሚሆነው። ይህንን የምናየው በታሪክ ደረጃ ነው። ኖህ ከሰባ ትካት ጋር ይኖር ነበረ። ኖህ ንስሐ ገባ፣ መርከብ ሰራ። እነሱ ግን ሲነገራቸው መርከብ እንዲሰሩ ንስሐ እንዲገቡ ቢነገራቸው ግን አንመለስም አሉ። መጨረሻ ጊዜ ጠፉ ማለት ነው። መጨረሻቸው ጥፋት ነው የሆነው። ሰብአ ሰዶምም እንደዚሁ ሎጥ ከነሱ ተለይቶ እግዚአብሔር ተገዥ ሲሆን በጽድቅ ውስጥ የሚኖር ሲሆን፣ ነገር ግን እነሱ እንኳን ሎጥን ሊመስሉ ቀርቶ ንስሐ ሊገቡ ቀርቶ ወደ እግዚአብሔር ሊመለሱ ቀርቶ እንዲያውም ከቀን በቀን እሱ እነሱን እንዲመስል ያስገድዱት ነበረ። ከኛ ጋር ካልኖር እኛን ካልመሰል ከኛ ጋር መኖር አትችልም ብለው የዜግነት መብት እንኳን ሊነፍጉት ይሞክሩ ነበር። መጨረሻቸው ግን እነዚያ ሰዎች ሎጥ ሲድን ከልጆቹ ጋር፣ እነዚያ ግን መጨረሻቸው ጥፋት ነው የሆነና ስለዚህ ሰው እግዚአብሔርን ያህል አስቀይሞ ሰው እንደሱ ሰው ነው፣ ግን ካለመኖር ወደ መኖር የፈጠረውን ጌታ እንደገና ደግሞ ሁሉን ነገር አሳክቶ በሕይወት በጤና ጠብቆ በመዓልትና በሌሊት በቅዱሳን መላእክት እንዲጠበቅ አድርጎ ሀብቱን አብዝቶ እድሜውን አርዝሞ እውቀቱን ሰጥቶ ይህን ሁሉ ሰጥቶ የሚያኖረውን አምላክ በድሎ መቼም ቢሆን መች ከህሊና ጸጸት አይድንም። ስለዚህ ከህሊና ጸጸት ለመዳን ምንድነው? ንስሐ መግባት ነው። ይህንን ካላደረገ መጨረሻው ጥፋት ነው የሚሆነው ማለት ነው።
ንስሐ የማይገባ ሰው ትዕቢተኛ ነው። ትዕቢተኛ ነው። እግዚአብሔር የማይወደው ደግሞ ትዕቢት ነው። ንስሐ የሚገባ ሰው በደለኛ መሆኑን እያመነ ስለሆነ በደለኛ የሆነ ሰው ደግሞ የበላይ ልሁን አይልም። የበላይ ልሁን ካላለ ደግሞ ሁል ጊዜ ራሱ ዝቅተኛ ነው። ዝቅተኛ ከሆነ ደግሞ ትህትናው ይሄ ነው። በቃ ኃጢአት ሳይሰራ ራሱን ዝቅ አድርጎ የመጣው ክርስቶስን ይመስለዋል። ኃጢአት ሰርቶ ንስሐ የሚገባ ሰው ኃጢአት ሳይሰራ ራሱን ዝቅ ያደረገ ክርስቶስን ይመስለዋል። በትህትናው ይመሳሰለዋል ማለት ነው። ምክንያቱም ብዙ ጊዜ ሰዎች ኃጢአት የለንም ብለው ባሰቡ ቁጥር ትዕቢተኞች እየሆኑ ነው የሚሄዱ። በቃ ለዚህ ነው አባቶቻችን ሁል ጊዜ ጽድቅ እንኳ ቢሰሩ ያ ጽድቅ ለነሱ ምንም የሚታያቸው አይደለም። በቃ ሁል ጊዜ ኃጢአተኞች መሆናቸውን ንስሐ እንደሚያስፈልጋቸው ያምናሉ። ሁል ጊዜ በቃ ሁል ጊዜ ንስሐ እንደሚያስፈልጋቸው ነው የሚያምኑና ምእመናንም ይሄንን ገንዘብ ማድረግ ይጠበቅብናል ነው ምለው። ምእመናን በጠቅላላ በንስሐ ሕይወት ሲመላለሱ ራሳቸውን ወቃሽ ስለሆኑ ተወቃሽ ደግሞ ቀና ብሎ መሄድ አይችልም።
ጥፋቱ ደግሞ በነፍስ ብቻ አይደለም፣ በሳይኮሎጂም ይጎዳል፣ በአእምሮም ነፃ አይሆንም። ለምን? እግዚአብሔርን የበደለ የማይሸሸውን የማይሰወረውን አምላክ ነው ያስቀየመና እየሄደም ቢያገኝም ቢጠግብም ቢደሰትም ፍጹም ደስታ አይሆንለትም። ጸጸት አለበት፣ ስጋዊ ቁጭት አለበት። ለምን? እግዚአብሔርን በድሏልና። ስለዚህ ኃጢአቱን ለካህኑ አለመናገሩ መጨረሻው ጥፋት ሆኖ ግን ከሞራል ድቀትም ሊድን አይችልም ማለት ነው።
በጥቅሉ ንስሐን የሚጠላስ ምን ይመስላል የሚል ጥያቄ ሊነሳ ቢችል እኔ እንደኔ እንዲያው ዲያብሎስን ይመስላል ነው የምለው። ኃጢአት ሰርቶ ንስሐ የማይገባ ዲያብሎስን ይመስላል። በቃ ዲያብሎስ ኃጢአት ሰራ፣ ተው ተመለስ ቢባል እምቢ አለ። ከኃጢአት ላይ ኃጢአት እየጨመረ ሄደ እና ይህም ሰው የዲያብሎስ ልጅ ነው የሚሆነው። ኃጢአት ሰርቶ የማይጸጸት የማይመለስ ንስሐ የማይገባ ሰው በኃጢአት ላይ ኃጢአት እየጨመረ ይሄዳል። ከዚያ በኋላ ከእግዚአብሔር የመራቅ የመካድ በቃ ንስሐ አለመግባት በጠቅላላ ክህደትን የሚያመጣ ነው። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ እንዲህ ይላል፣ ነጽር እስመ አጽንዖተ ልብ ይወልድ ኃጢአተ ወኃጢአትኒ ትወልድ እልወተ ከመ ይስምዑ ቃለ እግዚአብሔር ወእልወትኒ ትወልድ ክሂደ ወክሂድሰ ያመጽእ መዓተ እግዚአብሔር ላዕለ ሰብእ ከመ ኢይንበሩ ወይደመሰስ ዝክሮሙ ይላል ዮሐንስ አፈወርቅ። ምን አለ? አጽንዖተ ልብ፣ ልብን ማደንደን ኃጢአትን ትወልዳለች አለ። ልብን ማደንደን ኃጢአትን ትወልዳለች። ኃጢአት ደግሞ እምቢተኝነትን ትወልዳለች። እግዚአብሔርን ቃል አልሰማም ማለትን ትወልዳለች። አልሰማም ማለት ደግሞ ክህደትን ትወልዳለች። ክህደት ደግሞ የእግዚአብሔርን ቁጣ በሰው ላይ እንዲነሳ ታደርጋለች ይላል። ደረጃ አለው። በቃ ሰው ዝም ብሎ አይክድም። አሁን እኛ ዝም ብለን የካዱትን እንደ ወዲያው ዝም ብሎ ይሄ ካዱ እየመሰለን ነው እንጂ አይደለም። መጀመሪያ ልብ መደንደን ነው። በቃ መጀመሪያው እርከን አለው። ለቅድስና እርከን እንዳለው ለክህደትም እርከን አለው። በቃ እርከን አለው። እርከቱ ምንድነው? መጀመሪያ ልቡ ይደነድናል። በቃ ከደነደነ በኋላ ኃጢአትን የሚደፋፈር ይሆናል። ይሄን ብሰራ እኮ አይቀስፈኝም ብሎ ያምናል። ይሄን ብሰራ እኮ እንዲህ አይልም ብሎ ያምናል። እና ልቡ እየደነደነ በሄደ ቁጥር ለኃጢአት ሁል ጊዜ ተጋላጭ እየሆነ ይሄዳል። ከዛ ያ ኃጢአት በንስሐ አይታጠብም አሁንም። ከዛ ያቺ ኃጢአት ምንን ትወልዳለች? እምቢተኝነት። በቃ ንስሐ ግባ አልሰማም፣ ተመለስ አልሰማምን ትወልዳለች። የእግዚአብሔርን ቃል እንዳይሰማ ታደርገዋለች። ከዚያ በኋላ አለመስማት ደግሞ ምንን ትወልዳለች? ክደትን። በቃ ክደትን ትወልዳለች። ክደት ደግሞ ከእግዚአብሔር ታርቃለች። የእግዚአብሔር ቁጣ በሱ ላይ እንዲነሳሳ ታደርገዋለች ይላል። ይህንን ተገንዝበው ሰዎች የሰው ገንዘብ ከመውሰድ የሰው ገንዘብ ወስደው ከመመስገን እንዲያው እንዲድኑ መሆን አለባቸው ነው የምለው።
ቢፈልግባት መልካሙ ገበሬ አልተገኘ።
ንስሐ መስጫ ጊዜ አለው። ንስሐ የምንገባበት ጊዜ አለው። ይህ ጊዜ ምንድን ነው? በዓመት ውስጥ ቅድስት ቤተ ክርስቲያን በተለያየ መንገድ የምንበላባቸው ቀናት፣ የምንጾምባቸው ቀናት አሉ። ቤተ ክርስቲያን በሳምንት ውስጥ እንድንጾም የምትፈቅዳቸው፣ በዓመት ውስጥ እንድንጾም የምትፈቅዳቸው አሉ። በዓመት ውስጥ 7 አጽዋማት አሉ ብላ ታዛለች። በሳምንት ውስጥ ደግሞ 2 አጽዋማት አሉ፣ ሮብና ዓርብ ማለት ነው። እንደዚህ በማለት ታስተምራለች። ሰው ልቅ እንዳይሆን ነው፣ ልጓም እንዲኖረው ለማድረግ ነውና እንግዲህ በየትኛው ነው ንስሐ መግባት የሚገባው የማይገባው ቢባል
ለምሳሌ ሰባቱ አጽዋማት አሉ። በዚህ ጊዜ ማንኛውም ክርስቲያን ሁሉ ከ7 ዓመት እንዲጾም ጀምሮ እንዲጾም ያዛልና ሰው ኃጢአት በሰራ ጊዜ ያው ከሚታዘዙ ነገሮች አንዱ ጾም ነው፣ የመጀመሪያው ነው። ከዛ ይቀጥላል ጸሎት፣ ምጽዋት፣ ሰጊድ እያለ ይቀጥላልና ስለዚህ በእነዚህ በአጽዋማት ጊዜና ወቅት ሌላ ጾምና ቀኖና ማዘዝ ሊሆን ስለማይችል በሌላ ጊዜ በጾም ወቅት አይሆንም።
በበዓለ 50 ንስሐ አይገባም። በአብይ ጾም ንስሐ አይገባም። በጠቅላላ ምእመናን ሊጾሙ በታዘዙ አጽዋማት ውስጥ ንስሐ አይገባም። ምክንያቱም ጾም ሊሰጠው ይችላል ሰውየው። ያኛው ጾም እንዴት ይሆን? ያኛውም ጾም ሊጾም ነው፣ የንስሐውም ሊጾም በምን ጊዜ? ስለዚህ ያኛውን ጾም ይጨርሳል። ሰው ሁሉ በሚበላበት ወቅት ይህ የኃጢአት ውጤት ስለሆነ ኃጢአቱን ለማስተስረይ ስለሆነ ሰው እየበላ ነው እሱ መጾም ያለበት። ሰው ሁሉም እየጾመማ አያስታውቅበትም። ምክንያቱም ተቀጣ አይባልም። ለምሳሌ በንጉስ የታዘዙ ሰዎች ቢኖሩ ግብር መክፈል ቢኖር ለሁሉም የታዘዘ ግብር ቢኖር ሁሉም ሰው ይከፍላል። አንድ ደግሞ አጥፊ ሆኖ የተገኘ ሰው ቢቀጣ ግብር መክፈል አለበት ወይስ ሌላ ተጨማሪ መክፈል አለበት ቢባል ሌላ መክፈል አለበት። ግብር መክፈል ሁሉም ሆኗል። ስለዚህ ተጨማሪ መክፈል ስላለበት ሰው ሁሉ ከፍሎ ከጨረሰ በኋላ እሱ የብቻውን መክፈል ያለበት እና ልክ እንደዚሁም እግዚአብሔርን የበደለ ሰውም ንስሐ ሲገባ ኃጢአት ሰርቻለሁ በድያለሁ ብሎ ንስሐ ሲገባ ሁሉም ሰው በሚጾምበት ከሆነ የሚጾመው ይህ ኃጢአቱ በሁሉም ምእመናን ጋር የተያያዘ ሁሉም ሰው በሚያደርገው ነው እንጂ የተለየ አይደለም። ንስሐ የሚባለው ግን ብሉ ተብሎ በታወጀበት ወቅት ለምሳሌ ጾመ ሐዋርያት አልቆ ሐምሌ 5 ላይ ቢያልቅ እስከ ነሐሴ 1 ድረስ ንስሐ ይሰጣል። እንደገና ደግሞ ጾመ ፍልሰት አልቆ እስከ ጾመ ነቢያት ህዳር 15 ድረስ ንስሐ ይሰጣል። ደግሞ ጾመ ነቢያት ያልቅና ከልደት ጀምሮ ደግሞ እስከ አብይ ጾም ድረስ ንስሐ ይሰጣል። ምክንያቱም ሌላ ሰው በሚበላባቸው ቀናት እሱ መታሰር ስላለበት፣ እሱ መቀጣት፣ እሱ መክፈል ስላለበት ማለት ነውና ጊዜው ይሄ ነው መሆን ያለበት። በዚህ ጊዜ ነው መሰጠት ያለበትም መሆን ያለበትም ይሄው ስለሆነ ማለት ነው።
ሌሎች ደግሞ ተሳቱ በዓላት አሉ። በእነዚያም ጊዜ አይሆንም። ለምን ቢባል በእግዚአብሔር ምሕረትና ቸርነት የምናበልጠው ጸጋ የምናገኘው ጸጋና ክብር ስለሚበልጥ ማለት እኛ ደክመን ከምናገኘው፣ እኛ ጾመን ሰግደን ከምናገኘው የምናገኘው ጸጋና በረከት ስለሚበልጥ ስለዚህ በእነዚህ ወቅቶች አይሆንም ማለት ነው። ይሄ ማለት ግን እንደ ኃጢአቱ መጠንም ሊሆን ይችላል። እንደ ኃጢአቱ ከፍተኛ በደል የሰራ ያው በእነዚህ ወቅቶች ላይ አይሆንም። ምናልባት ግን እንደው እግዚአብሔርን ይቅር ለማለት እንደ ኃጢአቱ ብዛትና መጠን የተወሰነ ነገር በእነዚህ ወቅቶችም ሊሆን ይችላል ማለት ነው። በዋናነት ግን በእነዚህ ወቅቶች ሊሆን አይችልም፣ አይደረግም።
ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ።